በማዕከላዊ ጎንደር ጭልጋ ወረዳ ከፋይናንስ ተቋማት ውጪ ሌሎች ተቋማት ስራ እንዳልጀመሩ የአይከል ከተማ ነዋሪዎች ተናገሩ። የማዕከላዊ ጎንደር ዞን ትምህርት መምሪያ ደግሞ በአራት ወረዳዎች ከ50 ሺህ በላይ ተማሪዎች ከትምህርት ገበታቸው መፈናቀላቸውን አስታውቋል። ፖሊስ የአካባቢው ሰላም እየተሻሻለ በመሆኑ የተዘጉ ትምህርት ቤቶችም እየተከፈቱ እንደሆነ ቢያመለክትም ስማቸው እንዳይጠቀስ የፈለጉ የአይከል ከተማ ነዋሪ በስልክ ለDW እንደገለጹት ከጥቂት ወራት በፊት በአካባቢው ተፈጥሮ በነበረው የሰላም መደፍረስ ምክንያት ከፋይናንስ ተቋማት ውጪ ሌሎች የመንግስት መስሪያ ቤቶች አገልግሎት እየሰጡ አይደለም። ትምህርት ቤቶች አገልግሎት ካቆሙ ወራት ማስቆጠራቸውን፣ ከአካባቢ ሚሊሺያዎች በስተቀር ህብረተሰቡንም ያወያየ አካል እንደሌለና በትራንስፖርት በኩል ብቻ መሻሻል መኖሩን አብራርተዋል። የማዕከላዊ ጎንደር ዞን ትምህርት መምሪያ ኃላፊ አቶ መስፍን እርካብ በበኩላቸው ከቅማንትና ከአማራ ግጭት ጋር በተያያዘ በርካታ ትምህርት ቤቶች ተዘግተዋል፣ መምህራን ተፈናቅለዋል፣ ተማሪዎችም ተበትነዋል ብለው በዋናነት ችግሩ የተፈጠረባቸውንም ወረዳዎች በዝርዝር አስቀምጠዋል። አቶ መስፍን አያይዘውም በክልልና አገር አቀፍ ደረጃ ሊፈተኑ የነበሩ ተማሪዎችም እስካሁን ለፈተናዎቹ መቀመጥ የሚያስችላቸውን ፎርም እንዳልሞሉ ነው የተናገሩት። ችግሩን ለመፍታት ከሀገር አቀፍ ፈተናዊ ድርጅትና ከአማራ ክልል ትምህርት ቢሮ ጋር እየተወያዩ እንደሆነ የገለጹት አቶ መስፍን ተማሪዎቹና ወላጆች በሚደርሱበት ስምምነት ላይ በመመስረት አሊያም ደግሞ የመካካሻ ትምህርት ወስደው እንደሚፈተኑ፣ ያም ካልሆነ ፈተናው በልዩ ሁኔታ ወደ ሌላ ጊዜ እንዲዛወር እንደሚደረግ የታሰበውን አማራጫዊ መፍትሄዎች አስረድተዋል። የአማራ ክልል ፖሊስ ኮሚሽን ኮሚሽነር አቶ ዘላለም ልጅ አለም በበኩላቸው በተፈጠረው አንጻራዊ ሰላም አንዳንድ ትምህርት ቤቶች እየተከፈቱ መሆኑን ጠቅሰው በአካባቢው ተፈጥሮ የነበረውን ቀውስ ወደ ነበረበት ለመመለስ እየተሰራ እንደሆነ አብራርተዋል።